እስልምናን ያክል ነገር ሼህ መሐመድ ሐሚድ እንዳሉ
ሰው ስታይ هو خير مني፣ ሙእሚን አቋሙ ይሄ ነው።
የዓለም ዋነኛ መሪዎችና ዋነኛ ተጽዕኖ ፈጣሪዎች በዚህ ሰዓት በከፍተኛ ሁኔታ እየታመሙ ይገኛሉ።
ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? ዛሬም እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። ሰሞኑን እየወጡ ባሉ መረጃዎች እንግዲህ ፊልስጤማውያን የረሃብ አደጋ ተደቅኖባቸው እንዳሉ፣ በረሃብ እየተሰቃዩ እንደሆነ፣ እንዲሁም ደግሞ የከፋ የረሃብ አደጋ እንደተጋረጠባቸው እንግዲህ ብዙ የዓለም ሚዲያዎችም እያወሩት ነው የሚገኙት። ታዲያ አላህ ስብሓነሁ ወተዓላ ፊልስጤማውያንን ዝም አላላቸውም። ነገ በጀነት ከሚሰጣቸው ትልቅ ምንዳ በተጨማሪ ዱንያ ላይ ደግሞ እንግዲህ ሰውየው፣ ይህን ነገር የሚሰራው ሰውዬ ኔታንያሁ ማለት ነው፣ እዳውን እየከፈለ ነው የሚገኘው። ምግብ ተበርዞ እንግዲህ ታሟል የሚባል መረጃ እየወጣ ነው የሚገኘው። ስለሱ መረጃ አሰማችኋለሁ። እንዲሁም ደግሞ ሌሎች አዝናኝ እንደዚሁም ደግሞ አስተማሪ ቁም ነገር አዘል መልእክቶችን ወደ እናንተ ይዤላችሁ መጥቻለሁኝ። ሁላችሁም የዚህ ቻናል ቤተሰቦች ቪዲዮውን like አድርጉት። ሌሎች ደግሞ ኢንሻአላህ ቻናላችንን subscribe እያደረግን ኢንሻአላህ እንጀምራለን ማለት ነው። ቀጥታ ወደ መጀመሪያው መረጃ።
Guys፣ የዓለም ዋነኛ መሪዎችና ዋነኛ ተጽዕኖ ፈጣሪዎች በዚህ ሰዓት በከፍተኛ ሁኔታ እየታመሙ ይገኛሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምግብ መመረዝ በዚህ ሰዓት እንደታመሙ እየተገለጸ የሚገኝ ሲሆን፣ ከዚህ ቀደም ባደረስኳችሁ መረጃም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ደግሞ ስር የሰደደ የደም ስር እጥረት አጋጥሟቸው በከፍተኛ ሁኔታ ህመም ውስጥ እንደሚገኙ ተሰምቷል። እንደዚሁም ደግሞ ሌላኛው ተጽዕኖ ፈጣሪ የሆነው ባለሀብቱ ኤለን መስክም stage 2 የሆነ የአንገት አካባቢ ካንሰር እንዳጋጠመው ተሰምቷል። በትናንትናው ዕለት ቤንያሚን ኔታንያሁ በምግብ መመረዝ ታመው ከስራ እንደቀሩ የተሰማ ሲሆን፣ ለሚቀጥሉ 3 ቀናትም ታዲያ ቤታቸው ሆነው እንደሚታከሙ ተሰምቷል። ይህ መረጃ ግን ብዙዎችን ግራ ያጋባ ሆኗል። ምክንያቱም ደግሞ በዛሬው ዕለት ቤንያሚን ኔታንያሁ የፍርድ ቤት ቀጠሮ ነበራቸው። ምናልባትም እዛ ላይ ላለመገኘት ነው በሚል ብዙዎች ሀሳባቸውን እየሰጡ ይገኛሉ። ነገር ግን ዋነኛ የተባሉት የዓለም መሪዎች እንደዚህ ሆነዋል።
ሰው የእጁን ማግኘቱ አይቀርም። ጊዜ ይረዝማል ይሆናል እንጂ የእጁን ሰው ማግኘቱ አይቀርም። ፊልስጤማውያን በጸና አቋማቸው እየታገሉ ነው የሚገኙት። ለነጻነት ለፍትህ እየታገሉ ነው የሚገኙት። ሱብሃነላህ። ነገር ግን ደግሞ ሐማስ ጋር እንግዲህ ተዋግተው ማሸነፍ ያቃታቸው የሁዲዎች ንጹሐንን በመጨፍጨፍና በማሰቃየት ድል የሚመጣ የመሰላቸው የሁዲዎች እንግዲህ በዚህ ግፋቸው ቀጥለዋል። ነገር ግን ደግሞ ኢንሻአላህ ነስሩ የኛ ነው፣ የሙስሊሞች ነው፣ የፊልስጤማውያን ነው ነው የምላችሁ። ይህ ብቻ አይደለም። በተደጋጋሚ ንጹሐንን ለእርዳታ በተሰባሰቡ ንጹሐን ላይ የቦምብ ጥቃት ማድረስ እንግዲህ ጋዛ ላይ የተለመደ አድርገውታል። እነሱ ደግሞ እንግዲህ መንገዳችን ወደ አላህ ነው በማለት ሸሂድነትን እየተቀበሉ ነው የሚገኙት። ያ ጀማ፣ ይህ አደጋ ከተከሰተ በኋላ ደግሞ የእስራኤል መከላከያ ሚኒስትር ምን ብሎ መግለጫ እንዳወጣ ታውቃላችሁ? ማስጠንቀቂያ ሰጥቼ ነበረ የሚል ማስተባበያ ነው ይዞ የወጣው። ያ ጀማ፣ ያሳዝናል። አላህ ነስሩ እንዲያመጣ ሁላችንም ኢንሻአላህ በቻልነው አቅም ከፍልስጤሞች ጎን እንሁን። ወደ ቀጣይ መረጃ ልውሰዳችሁ።
ጉሊት ለምትሸጠው እናት ግን tip መስጠት ለምንድን ነው የሚያቅተን? ምንድን ነው ችግሩ? ትልቅ ሆቴሎች ላይ ገብታችሁ ስትወጡ እኮ የምትሰጡትን እናውቃለን፣ እናንተም ታውቃላችሁ። ታዲያ እቺ ምስኪን እናት ብናግዛት ብንሰጣት ምን ችግር አለው? ዝናቡን፣ ብርዱን፣ ፀሐዩ እየተፈራረቀባት፣ የሰው ዓይን እየገረፋት አስፋልት ዳር ላይ ቁጭ ብላ ለምትሸጠው እናት ከምንገዛት ላይ የተወሰነ ጨምረን ብንሰጣት ምን ችግር አለው? ሁሌ ላለው ብቻ መስጠት ምን ጥቅም? ትንንሽ የስራ እርከን ያላችሁንም ሰዎች እናስታውሳችሁ። ላሉ ይጨመርለታል የሚባለው እኮ እውነት ነው።
አስባችሁታል? ግን እንደዚህ እውነት ነው እኮ ሆቴል ላይ ወይም ደግሞ ካፌ ላይ ምናምን ስንገባ ችግር የለብንም ለመስጠት ማለት ነው። 10 ብር 20 ብር እንደዚህ መልስ ካለ በቃ ያጁ ምናምን act እናደርጋለን። ነገር ግን ደግሞ እንግዲህ ምስኪኖች ጋር እንደዚህ ደግሞ ትላልቅ ሽማግሌዎች ጋር ምናምን ላይ ስንሆን በጣም እንደዚህ ገንዘባችንን የመሰሰት ያለመስጠት ነገር አለ። ነገር ግን ደግሞ በተቃራኒው መሰጠት ያለበት ገበያ ላይ ለሚሰጡት እናቶች ምስኪኖች ነበረ። ይህ እንግዲህ የኑር ሚዲያ ቤተሰቦች ይህን ሁኔታ ኢንሻአላህ በቃ ሀሳቡን ገብቷቸው ነገ ነገ ወዲያ የሚያሻሽሉት ይሆናል ብዬ ተስፋ አደርጋለሁኝ። ወደ ኡስታዝ ያሲን ኑሩ ዳዕዋ።
ሰው ስታይ هو خير مني፣ ሙእሚን አቋሙ ይሄ ነው። ሰው ሲያይ እሱ ከኔ የተሻለ ነው ብሎ ሁሌም ያስብ። أنا خير منه ማ የሸይጣን ጥሪ፣ ከእሱ እኔ ይሻላለሁ ጥፋት ነው። እዛ ነው አንድ ሰለፍ ምን ይላሉ? አንድ አባባል አላቸው። ወላሂ ይላሉ፣ በህይወቴ በእድሜ የሚበልጠኝ ሰው ካገኘው እሱ ከኔ ይሻላል እላለሁ። ምክንያቱም በእድሜ ይበልጠኛል፣ ከኔ የተሻለ ሰግዷል፣ ዚክር አድርጓል፣ ሰደቃ ሰጥቷል፣ እሱ ይበልጠኛል እላለሁ አሉ። ኸይሩን ያዩለታል።
ከኔ በእድሜ የሚያንስ ሰው ስመለከት هو خير مني ይላሉ። እሱ ከኔ ይበልጣል። ለምን በእድሜ ይበልጡት? አዎ፣ ግን እሱ እንደኔ ብዙ ወንጀል አልሰራም ይላል። ግልጽ ነው። ገና 20 ዓመቱ ነው። ወንጀሉ ገና ትንሽ ነች። ሶላት ከወጀበበት አመታት ነው። እንዴት እንደሚገለብጡ ታያችሁ። ትልቅ ሰው ሲያዩ እሱ ይበልጠኛል፣ ምክንያቱም ብዙ ዓመት ዒባዳ ሰርቷል። ትንሽ ሴት ሲያዩ ደግሞ ዝግ ይገለብጡትና እርሱ ከኔ ይሻላል፣ ምክንያቱም ከኔ ያነሰ ወንጀል ነውና ያለው። ስለዚህ ወዳጆቼ በየትኛውም የህይወት ጉዟችን ላይ ራሳችንን ዝቅ እናደርግ ነው የዛሬ ትልቁ መልእክቱ። ውስጣችንን እናጽዳው፣ ስብር እናደርግ። ያኔ አላህ ተውፊቅን ይሰጠናል።
ታዲያ ያ ጀማዓ ማን ነው እንደዚህ ብሎ የሚያስበ? ከመካከላችን እንደዚህ ብሎ የሚያስብ ሰው ካለ በእውነት ወላሂ አላህ የመረጠው ሰው ነው። ሀቂቃ ሁላችንም ነፍስያ አሸንፋን ነው የምትገኘው። ሁሌም ለራሳችን የተሻለ ግምት እንሰጥና ለሰዎች በጣም ዝቅ ያለ ግምት ነው የምንሰጠው፣ ከኛ የተሻሉ ሰዎች እንኳ ቢሆኑ ማለት ነው። በጣም በሚያሳዝን ሁኔታ እንደዚህ አይነት ክስተቶች በጣም በተደጋጋሚ ይከሰታሉ። ኢንሻአላህ ከዚህ በኋላ ግን ሰዎችን ትሪት ስናደርግም ስንቀርብም ይሁን በሌላ መንገድ ስናይ ከኛ የተሻሉ ይሆናሉ ብለን አስበን መቅረብ እንዳለብን ነው ዲን የሚያስተምረን። እኔ የተሻልኩ ነኝ የሚለው ሸይጧን ከጀነት የተባረረበት የሸይጧን ባህሪ በመሆኑ ሁላችንም ኢንሻአላህ ልንጠነቀቅ ይገባል እላችኋለሁኝ። ወደ ቀጣይ ቪዲዮ።
እርፍና የመሰልና የምንጃጃልበት ነገር ከሚዲያ ጋር ያለን ነገር የሆነ መልካም ነገር ባገኘ ቁጥር ሚዲያ ላይ ያልፖሰተው እንደሆነ አይሆንለት። በቃ ሚዲያ ላይ ይዞ መውጣት አለበት ሁሉን ነገር። ለምን ምን ይጠቅም? እዛ ውስጥ የሚያየው ስንት ሰው ነው እያየ ያለው? በቃ ቢያንስ ሶስት ሰዎች እያዩ ነው ያሉት። አንደኛ አንተ ላይ ያለን ኒዕማ የሚወድ ዱዓ የሚያደርግልህ፣ አንቺ ላይ ያለን የአላህን ጸጋ የሚወድ ዱዓ የሚያደርግልሽ፣ ይባርክልሽ፣ እገሌ እንደዚህ አደረገች፣ እገሊት እንደዚህ አደረገች፣ ማሻአላህ አላህ ይባርክላት፣ አላህ ይባርክለት የሚል። ሁለተኛው አንተ ላይ ኒዕማ ሳይሆን አንተ ራስ እንድትጠፋ የሚመኝ፣ ስለዚህ የሚሐስድህ ሰው ነው የሚያየው። ሶስተኛው ደግሞ አንተ ጋር ኒዕማ ተትረፍርፎ ከቤትህ አልፎ ሚዲያ ላይ ለጥፈዋል። እሱ ጋር ግን የዕለት ጉርሱን ያጣ ሚስኪን ነው የሚያየው። ስለዚህ ሳያስብ ይቀናል፣ ሳያስብ ይቀናል፣ ይመቀኛል ሳያስብ። ለምን እዚህ ጣጣ ውስጥ እንገባለን? ለምን ሰርግ ይሰርግና የኔ ሰርግ የመጀመሪያው በዚህ ዓመት record የሰበረው ይሄን ያህል ወጪ የወጣበት ሰርግ ነው ብሎ ይለጥፋል። ምን ይሁንሽ? እሺ ሀብታም ነህ አወቅ፣ ምን ይፈጠርሽ? እኔ ለሰርጌ መኪና የተከራየሁት or ሆቴል የተከራየሁት በዚህን ያህል ብር ነው ብሎ ይለጥፋል። እሺ ምን እናድርግ? إذن ستر المحاسن እኛ ጋር ያለን ጸጋን መደበቅ ነው የሚበጀው። አብዝቶ እዩኝ በኋላ ደብቁኝን ያመጣልና። هذا مجرب አይደል? Baby shower እያሉ ይለጥፉልሃል አይደል? አስሉ አስነዋሪ ነው። እንደ ሙስሊም መጣኝ አይደለም። Baby shower ማለት ማዕናው ገብቶናል። Baby shower ማለት ምን ማለት ነው? ትርጉሙ ራሱ ሳይገባቸው baby shower ብለው ኬክ እየቆረጡ ምናምን እየሆኑ ፎቶ ይለጥፉልሃል ፌስቡክ ላይ። ከዛ ለ baby shower ይሄን ያህል ወጪ አወጣሁኝ ይላል። ምን ይሁንሽ? ልጅ ወለደ፣ በጣም የሚያምር ልጅ ዛሬ ወንድ ልጅ ወለድኩኝ ብሎ ይለጥፋል። እሺ ምን ይሁን? እኒና እንብላለን። ምንድን ነው የተፈለገው? አልገባኝም። إذن فاحذروا፣ አንችን እንጠንቀቅ። ሁለተኛ እንደው መጠበቂያውን እንኳን አድርገን ብንዳፈር ደግ ነው። መጠበቂያውን መድኃኒቱን ይዘን ብንዳፈር ደግ ነው። መድኃኒቱ እንኳን የለም እጃችን ላይ። መድኃኒቱ أذكار الصباح والمساء وقراءة القرآن፣ እነዚህ ነገሮች የሚያደርግ ቢሆን አስሉ እዛ ጋር አይወጣም። እነዚህ ነገሮች
ሀቂቃ ኡስታዛችን በጣም የተናገረው ልክ ነው። አሁን ላይ social media በጣም እየሰፋ ከመሆኑ ጋር ተያይዞ ብዙ ሰዎች ብዙ ነገሮችን post ያደርጋሉ። አንዳንዶቹ ጭራሽ ባይፖሰቱ ይሻላል የምንላቸው ናቸው፣ በጣም መጥፎ። ነገር ግን ደግሞ አንዳንዴ ስን post ይሄ ምን value add ያደርጋል፣ ለሰዎች ምን አይነት ነገር ይጨምራል፣ በዲን ላይ የተወሰነ አስተዋጽኦ ያደርጋል ወይስ ደግሞ ዱንያ ላይ በሆነ ነገር እንኳ የሆነ add የሚያደርገው ነገር ቢኖር okay ችግር የለውም። ነገር ግን ደግሞ ምንም አይነት value የሌላቸው፣ ከ value ደግሞ አለመኖር በተጨማሪ ጭራሽ ለማህበረሰባችን ጉዳት ያላቸውን ቪዲዮዎች እንፖስታለን ማለት ነው ዝም ብለን። ኢንሻአላህ እዚህ በኋላ የ social media አጠቃቀማችንን manage ማድረግ አለብን። አንድ ጀግና ወንድማችን አለ። ኢንሻአላህ ይህን ሰውዬ መተዋወቅ አለባችሁ። መጀመሪያ ላይ ቪዲዮውን እንመልከተው።
እስልምናን ያክል ነገር ሼህ መሐመድ ሐሚድን እንዳሉት ለአክቲቪስት አትተወውም። Obviously በኢትዮጵያ context activism የሚለው context ም ማነው ትርጉሙም ስለተበላሸ ብዬ ነው። ተረዳኸኝ አይደል? በኢትዮጵያ ደረጃ activism ወይም ደግሞ አክቲቪስት የምትለው ኃይል social media ያሉ አጀንዳዎችን ባሉ ቁርጥራጭ ሀሳቦች እና ቁርጥራጭ መረጃዎች የተሞላ ማለት ነው። ይህን ከዑለማ ጋር አታወዳድረውም፣ ታወዳድረውም አትችልም፣ ሊሆንም አይችልም። ከምሁራን ጋርም አታወዳድረው፣ ከቢሮክራቶችም ጋርም አታወዳድረውም። ተቋም ገብቶ መርቶ አያውቅም። Social media ላይ ነው ያለው። ይህ የኢትዮጵያን context ነው የማወራ። ዓሊም አይደለም፣ certified አይደለም። አሁን እንግዲህ እንደነገርኩህ እነዚህ ያልኩት ኃይሎች ግን ሰርቲፊኬት ይፈልጋሉ። ለምሳሌ የ social media activist፣ የ social media ኡስታዝ፣ ሼህ ምናምን ነኝ የሚለው ኃይል ኢጃዛ ከሌለው፣ ከታወቁ ባህላዊ የሀሪማዎች ወይም ደግሞ ከታወቁ ዘመናዊ ተቋሞች ውስጥ በሸሪዓው የሚፈልገውን እውቀት ይዞ ካልመጣ አሊም አትለውም። Certified መሆን አለበት obviously። ቢሮክራቱም ደግሞ የስራ ልምድ ትጠይቀዋለህ አይደል? ምሁራኑም ደግሞ የትምህርት ደረጃ ትጠይቀዋለህ። አክቲቪስቱ ሀሳብ መሸጫ ስለሆነ follower ነው የምትጠይቀው፣ ሰርቲፊኬት አትጠይቀውም። ስለዚህ ይሄ ብቻውን የሚነግርህ ነገር አለ ማለት ነው። So ለእኔ hybrid በሆነ መልኩ ማስሄድ ይቻላል ብዬ አምናለሁ። ዑለማዎችን ሚናና የዑለማዎችን ክብር ዝቅ በሚያደርግ መልኩ መንቀሳቀስ ተገቢ ነው ብዬ አላምንም። ትክክልም አይደለም፣ ዋጋም ያስከፍለናል። ግን ዑለማዎቹ ዘመናዊ የሆነ እውቀት ቢይዙ እነሱም ይጠቀማሉ፣ ህዝበ ሙስሊሙም ይጠቀማል። ግዴታ መሆን አለበት የሚለው ላይ ነው የማልስማማው። እንደ ቅድመ ሁኔታ መቀመጡንም አልስማማም። ቅድም ካስቀመጥኩት function አንጻር ተነስቼ እነሱ በሚፈልጉት function፣ እነሱ በሚጠቀሙበት function ላይ እና ኢትዮጵያ ባለችበት፣ አሁን የኢትዮጵያ ሙስሊም ባለበት ተጨባጭ ሁኔታ ላይ ይህን እንደ ቅድመ ሁኔታ ማስቀመጥ ትክክል አይደለም። ምናልባት ከዛሬ 30 ዓመት በኋላ፣ ከዛሬ 20 ዓመት በኋላ ዑለማዎቻችን እንዲህ መሆን አለባቸው ብለህ ጎል ታስቀምጥ ትችላለህ። ከዛሬ ጀምሮ ስራ ትሰራለህ፣ ስራ ትሰራለህ። ዑለማዎቹን እያበቃህ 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 እያገዝክ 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 ታበቃቸውና በዛ የዛሬ 20 ዓመት፣ 30 ዓመት ወይም የዛሬ 15 ዓመት ምናምን እንዲሆኑ ዑለማዎች ሊመሩን ይገባል ትላለህ። ተረዳኸኝ አይደል? ድንገት ብድግ ብለህ ግን እንደዚህ ያሉ ዑለማዎች እንደዚህ ያለ የትምህርት background የሌላቸው፣ ዘመኑን እውቀት የሌላቸው፣ ዝም ብለው ደረሶች ብቻ የሆኑ ሊመሩን አይገባም አይነት ፍልስፍና ካራመድክ political mission ይኖረዋል ከኋላ፣ ወይም ደግሞ ሊገለል የተፈለገ ኃይል አለ ማለት ነው። ስለዛ ነው እኔ ሀሳቡን አይደለም የምጠላው፣ አፈጻጸሙን ነው የምጠላው። Fanatic የሆነ አካሄድ ዋጋ ያስከፍላል። በኢትዮጵያ ውስጥ ተወደደም ተጠላም ሀሪማ ያፈራቸው ትልልቅ ዑለማዎች አሉ። እነዚህ ዑለማዎች በታሪክ አጋጣሚ የዘመናዊ ትምህርትን አልተማሩም። የዘመናዊ ትምህርት አልተማሩም ማለት ግን they are not illiterate። እንደ ደርግ ሄደህ ማይማን አትላቸውም። ማይማኑ የምትሆነው አንተ ነህ የምትሆነው። እነዚህ ኃይሎች፣ እነዚህ ሰዎች ባሉበት፣ መሬት ላይ ባሉበት፣ በተጨባጭ ባሉበት ደረጃ ክብራቸውን፣ ታሪካዊ ምናቸውን፣ የከፈሉትን ዋጋ፣ ያን ዒልም ለማግኘት የከፈሉት ዋጋ እስከ ዛሬ ድረስ ኢትዮጵያን እስልምና በማሻገር ሂደት ውስጥ የነበራቸውን values፣ ማህበረሰባዊ ቅቡልነት፣ psychological ቅቡልነት ከግምት ውስጥ አስገብተህ ክብራቸውን በጠበቀ ቦታ መልኩ የሚገባቸው ቦታ ላይ ታደርጋቸዋለህ። ይሄ ነው የሚሆነው።
በነገራችሁ ላይ ስንቶቻችሁ እንደምታውቁት አላቅም። እስቲ የምታውቁት ሰዎች ካላችሁ comment ላይ ስሙን እንድታስቀምጡልኝ እፈልጋለሁ። በጣም ጀግና ወንድማችን ነው። ሀቂቃ ለነፍሱን ለዲኑ የሰጠ ወንድማችን ነው። ኢንሻአላህ ከዚህ በፊትም ብዙ የሚጽፋቸው ነገሮች አሉ። ፌስቡክ ላይ ይፖስታል። እንደዚሁም ደግሞ መጽሐፍቶችን አሳትሟል። ብዙ ያልተነኩ ነገሮችን፣ እኛ ለመንካት የምንፈራቸውን ነገሮች በመንካት ነው የምናውቀው። ሁላችሁም ይህን ሙስሊም ማወቅ አለባችሁ። ኢንሻአላህ ይህን ወንድማችን ማወቅ አለባችሁ። የምታውቁ ደግሞ comment ላይ ጻፉና ለሌሎች ወንድሞች አሳውቁ ማለት ነው ኢንሻአላህ። ለዛሬ ግን የተዘጋጁት ቪዲዮዎች እንደዚህ ነበሩ። ነገ ኢንሻአላህ በአላህ ፍቃድ በድጋሚ እኔ ጋር እንገናኛለን። ለዛሬ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።